አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ጠቅላይ ሚኒስትር አብይ ከፋኖ ጋር በሚስጥር ጀምረነዋል ስላሉት ድርድር የፋኖ ኃይሎች ምላሽ ሰጡ። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል ያሉት አብይ፣ ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች በመሆናቸውና አንድ አለመሆናቸው የንግግር ጥረቱ ላይ እክል ፈጥሯል ብለዋል። በዚህ ጉዳይ ላይ የፋኖ ታጣቂዎች የሰጡትን ምላሽ በጥንቅራችን አካተናል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ይፋ የሆነውን የማክሮ ኢኮኖሚ ማሻሻያ በስንት ልመና በስንት ጭቅጭቅ የመጣ ድል ሲሉ ገልጸውታል። ጠቅላዩ ጉዳዩ ከዓለም አቀፉ የገንዘብ ድርጅት ጋር መያዙም ቅር እንዳሰኛቸው ነው የተነገረው። ይህ በእንዲህ እንዳለ መንግስታቸውም 1500 ብር የሚከፈላቸው ሰራተኞችን ደሞዝ በ300% ሊጨምር እንደሆነም ገልጸዋል። እንመለስበታለን። የኢትዮጵያ መንግስት በኤርትራና በኢትዮጵያ መንግስታት መካከል ተፈጥሯል ስለተባለው የግንኙነት መሻከር ምላሽ ሰጥቷል። ኢትዮጵያ በውጭ ጉዳይ ሚኒስቴሯ በኩል በሰጠችው አስተያየት ባለፈው ሳምንት የኢሳያስ አፈወርቂ አገዛዝ በኢትዮጵያ አየር መንገድ ላይ የወሰደውን ውሳኔ የኢትዮጵያንና የኤርትራን ግንኙነት መሻከር አያሳይም የሚል ምላሽን ሰጥቷል። እንመለስበታለን። ሶማሌላንድ የሀገርነት እውቅናን የሚያስፈጽም ግብረ ኃይል በሚኒስቴር ደረጃ አቋቋምኩ አለች። የግብረ ኃይሉ መቋቋም ሀገር ለመሆን ለሚደረገው ጥረት ወሳኝ እርምጃም እንደሆነ ነው የተመላከተው። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከሰሞኑ ይፋ ያደረገውን የማክሮ ኢኮኖሚ ጉዳይ በስንት ልመና በስንት ጭቅጭቅ የመጣ ድል ሲሉ ገልጸውታል። ጠቅላዩ ጉዳዩ ከዓለም አቀፉ የገንዘብ ድርጅት ጋር መያዙ ቅር እንዳሰኛቸውም ታይቷል። ጠቅላይ ሚኒስትሩ የሰሞነኛውን ውሳኔ ከኮሶ መድኃኒት ጋርም አመሳስለውት ነው የተደመጡት። ጨካኞች አንዴ ይጨልጡትና ያን መራራ ወስደው ኮሷቸው ይሽራል ሲሉ የተደመጡም ሲሆን በኢኮኖሚ ማሻሻያው የሚጎዱ ሰዎች መኖራቸውንም አምነዋል። የኢኮኖሚ ማሻሻያው በትሩን የሚያሳርፍባቸው ካሏቸው መካከልም የመንግስት ሰራተኞችና ገበሬዎችን ጠቅሰዋል። በቅርቡ ለሕዝብ ተወካዮች ምክር ቤት በሚቀርበው ተጨማሪ በጀት የሚካተተው የደሞዝ ጭማሪም በዋናነት ዝቅተኛ ገቢ ያላቸው የመንግስት ሰራተኞችን የሚመለከት እንደሆነም ነው የገለጹት። ጠቅላዩ የደሞዝ ጭማሪን ጉዳይ ያነሱት ከክልል ርዕሳነ መስተዳደሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዝዳንቶች ጋር በተደረገ ውይይት ነው። ከ2 ሰዓት በላይ የፈጀው ውይይት የኢትዮጵያ መንግስት የኢኮኖሚ ማሻሻያ ፕሮግራም ላይ ያተኮረ ቢሆንም በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ተመን ስርዓት የተደረገው ሽግግር ዋነኛ ትኩረት አግኝተዋል። ከውይይቱ 1 ሰዓት ከ20 ገደማ ወስደው ማብራሪያ የሰጡት ጠቅላዩ በስንት ልመና በስንት ጭቅጭቅ የመጣ ያሉትን ድል ከዓለም አቀፉ የገንዘብ ድርጅት ጋር መያያዙ ቅር አሰኝቷቸዋል። ተሳታፊዎች ካቀረቧቸው ጥያቄዎች በኋላ ረዘም ያለ ጊዜ ወስደው ምላሽ የሰጡት ጠቅላዩ የመንግስታቸውን ውሳኔ በተደጋጋሚ ሲከላከሉም ነው የታዩት። መቀመጫቸውን ዋሽንግተን ዲሲ ካደረገው ከዓለም አቀፉ የገንዘብ ድርጅት ጋር ከዚህ ቀደም የነበሩ የኢትዮጵያ መንግስታት አብረው መስራታቸውን የሚጠቅሱት አብይ የተበደሩትን የገንዘብ መጠን ጭምርም ጠቅሰዋል። አብይ እንዳሉት ዘውዳዊ የቀዳማዊ ኃይለሥላሴ መንግስት 300 ሺህ ዶላር፣ ደርግ በሁለት ፕሮግራሞች 14.8 ሚሊዮን ዶላር፣ በተመሳሳይ ኢህአዴግ በሶስት ፕሮግራሞች 88 ሚሊዮን ዶላር ተበድረው ነበር ብሏል። ከእርሳቸው በፊት የነበረው የኢህአዴግ መንግስት ከአይኤምኤፍ ገንዘብ ሲበደር የብርን 58% devaluation ሰርቶ እንደነበር የሚጠቅሱት አብይ በወቅቱ ይፋዊና ትይዩ የውጭ ምንዛሬ ተመን ተዋህደው ቢሆን ኖሮ ይህ ሁሉ ስቃይ ዛሬ የለም ብለዋል። ከዓለም አቀፍ የገንዘብ ድርጅት ጋር በጣም የተሳካ የሚባል ድርድር ነው ያካሄድነው ሲሉም አስታውቋል። አብይ እንዳሉት ከአይኤምኤፍ ለኢትዮጵያ የተሰጠው ብድር ንግድ ባንክን ከኪሳራ ለመታደግ የሚያስችል 700 ሚሊዮን ዶላር ገደማ ተካቶበታል። ዓለም አቀፉ የተራዘመ የብድር አቅርቦት ECF የተባለውን ፕሮግራም በማጽደቁ መንግስታቸው የ4.9 ቢሊዮን ዶላር የዕዳ አከፋፈል ሽግሽግ በአበዳሪዎች እንደሚደረግለት ነው ያመኑት። እንዲያም ሆኖ አብይ የመጨረሻውን ውሳኔ ከኮሶ መድኃኒት ጋር አመሳስለውታል። ጨካኞች አንዴ ይጨልጡትና ያን መራራ ወስደው ከኮሷቸው ኮሷቸው ይሽራል ብሏል። በኢኮኖሚ ማሻሻያ የሚጎዱ ሰዎችም እንዳሉ አምነዋል። የኢኮኖሚ ማሻሻያው በትሩን የሚያሳርፍባቸው ካሏቸው መካከልም የመንግስት ሰራተኞችና ገበሬዎች ይገኙበታል። ተጽዕኖ ለመቋቋም መንግስታቸው ለሚያደርገው የደሞዝ ጭማሪ 90 ቢሊዮን ብር እንዳስፈለገው አብይ በትላንቱ ገለጻቸው ጠቅሰዋል። በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ነው ያሉት። በወር 1500 ብር ለሚከፈላቸው የመንግስት ሰራተኞች 300% የደሞዝ ጭማሪ እንደሚደረግ ገልጸዋል። ከ25 ሺህ ብር በላይ ወርሃዊ ደሞዝ የሚከፈላቸውን የመንግስት ሰራተኞች ለጊዜው ታገሰን አልነው ሲሉም ተደምጠዋል። የደሞዝ ጭማሪው የጠቅላይ ሚኒስትር አብይ መንግስት ከዓለም አቀፍ ተቋም ባገኘው ብድርና እርዳታ የሚሸፈን እንደሆነም ነው አብይ የገለጹት። ጠቅላይ ሚኒስትር አብይ ከፋኖ ጋር በሚስጥር ጀምረነዋል ስላሉት ድርድር የፋኖ ታጣቂዎች ምላሽ እየሰጡ ነው። የጠቅላዩ የትናንቱ ንግግር አሁንም እያነጋገረ ነው የሚገኘው። አንዳንድ የፋኖ የመረጃ ምንጮች ምንም እንኳን ጠቅላይ ሚኒስትሩ ከፋኖ ጋር በሚስጥር ድርድር ጀምረናል ቢሉም በፋኖ በኩል ምንም አይነት የተጀመረ ንግግር የለም የሚሉ መረጃዎችን እየወጡ ነው። ጠቅላዩ ለኢኮኖሚ ማሻሻያ ፖሊሲ ትግበራ ሰላምና መረጋጋት መሰረታዊ ነው እያሉም ሲሆን ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣምም ብለዋል። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ የእርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና ኦሮሚያ ክልሎች ያለው ግጭት በሀገሪቱ ሰላምና መረጋጋት ላይ ትልቅ አደጋን ደቅኖ ቆይቷል። የፌዴራሉ መንግስት በአገሪቱ ሰላም ለማስፈን በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ ስለመሆኑም ነው አብይ የገለጹት። እስካሁን አልገለጽኩትም፣ ዛሬ እንድታውቁት ግን በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውና አንድ አለመሆናቸው የንግግር ጥረቱ ላይ እክል ፈጥሯል ብለዋል። ቀጥለውም አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም፣ ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር፣ ነገር ግን ንግግር እያደረግን ነው ብለዋል። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉም በማለትም ነው ያከሉት። አብይ በተመሳሳይ በኦሮሚያ ክልል ከሚንቀሳቀሱ የኦሮሞ ነጻነት ሰራዊት ጋር ያለው ልዩነት በንግግር ለመፍታት መንግስት ጥረት እያደረገ ነው ብለዋል። በተመሳሳይ የሸኔ ኃይሎች አንድ አይደሉም በማለት የጀመሩት አብይ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው ያሉት። ከአንደኛው ቡድን ጋር መግባባት ብዙ ለውጥ ላያመጣ ይችላል ካሉ በኋላ የሰላም መቋጫ ንግግር ስለሆነ የፌዴራል መንግስት ከኃይሎቹ ጋር ለንግግር የሚያደርገው ጥረት እንደሚያስቀጥልም ገልጸዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2ና 3 ወራት የፌዴራሉ መንግስትን ወደ ግጭት ሊያስገቡ የሚችሉ ከ5 ያላነሱ ትንኮሳዎች በህወሓት በትግራይ ኃይሎች አማካኝነት ተፈጥሯልም ብለዋል። ወደማያስፈልግ መንገድ የሚወስድ በመሆኑ አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩ መስመር እንዲይዝ አድርገናል ብለዋል። ባለፉት 3 ወራት ወደ ግጭት እንዳንገባ ከ10 ጊዜ በላይ ተወያይተናል ሲሉም ነው የተደመጡት። የኢትዮጵያ መንግስት በኢትዮጵያና በኤርትራ መካከል የግንኙነት መሻከር ተፈጥሯል ስለሚባለው ጉዳይ ምላሽ ሰጠ። የውጭ ጉዳይ ሚኒስቴር የኢትዮጵያና ኤርትራ ግንኙነት በመልካም ሁኔታ ላይ ይገኛል የሚል አነጋጋሪ አስተያየትን ሰጥቷል። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው በረራ ከቀጣይ የ2017 ዓመት ወርሃ መስከረም መገባደጃ አንስቶ እንዲቆም መወሰኑ አይዘነጋም። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በሰጡት ምላሽ ግን ስም ማጥፋት ነው ሲሉ ነበር ያስተባበሉት። ይህንን ተከትሎ የኤርትራ ውሳኔ ፖለቲካዊ አንደምታ አለው የሚሉ መላምቶች ሲሰጡ ናቸው የሰነበቱት። ከነዚህም ውስጥ አንዱ የሁለቱ ሀገራት መንግስታት አለመግባባትን ያሳያል የሚለው ይገኝበታል። የውጭ ጉዳይ ሚኒስቴር ቃል አቀባዩ ነብዩ ተድላ ግን የሁለቱ ሀገራት ግንኙነት በመልካም ሁኔታ ላይ ይገኛል ሲሉ ጥርጣሬውን ውድቅ አድርገውታል። አክለውም ከዲፕሎማሲያዊ ግንኙነት ጋር የተያያዘ ሳይሆን በሁለቱ አየር መንገዶች መካከል የተፈጠረ የቢዝነስ አለመግባባት ነው ብለውታል። ይህም በንግግር የሚፈታ እንደሆነ አመላክተዋል። የውጭ ጉዳይ ሚኒስቴሩ ይህም ቢሉም የኤርትራው አገዛዝ ባለፈው ሳምንት የወሰነው ውሳኔ ግን ፖለቲካዊ አንደምታ እንዳለው የሚናገሩ አልጠፉም። የኤርትራ አየር መንገድንና የፋይናንስ ዲፓርትመንትን ለበርካታ ዓመታት የመሩት የምጣኔ ሀብት ባለሙያው ክብሮም ዳፍላ የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድን በረራ በደካማ አገልግሎት ለማገድ መወሰኑ ፖለቲካዊ ነው ብለውታል። በኤርትራ የአየር ትራንስፖርት ዘርፍ ውስጥ የተለያዩ ተግባራትን የሚያከናውኑ አራት ድርጅቶች እንዳሉ የሚናገሩት አቶ ክብሮም እሱም የመጀመሪያው ሰዎችና እቃዎችን በአውሮፕላን የሚያጓጉዘው አየር መንገድ፣ ሁለተኛው የተጓዦችንና የአውሮፕላኖችን ደህንነት የሚቆጣጠሩ የሲቪል አቪዬሽን፣ ሶስተኛው ደግሞ አውሮፕላን ማረፊያ ሲሆን አራተኛው የቲኬት ቢሮ ነው ብሏል። እናም የሲቪል አቪዬሽን ባለስልጣን በረራዎችን ለማገድ የወሰደው እርምጃ መነሻው የተሳፋሪዎች መንገላታት ነው ብሎ ለማመን አዳጋች ነው ብለዋል። በመጨረሻም ሶማሌላንድ የሀገርነት እውቅናን የሚያስፈጽም ግብረ ኃይል በሚኒስቴር ደረጃ አቋቋምኩ አለች። ራስ ገዟ ሶማሌላንድ በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ የግብረ ኃይሉ መቋቋም ሀገር ለመሆን ለሚደረገው ብርቱ ጥረት ወሳኝ እርምጃ ነው ብለዋለች። ግብረ ኃይሉ እውቅና ለማግኘት የሚደረጉ ጥረቶችን በስትራቴጂካዊ ጉዳዮች በመደገፍ ሂደቱን ለማፋጠን ይሰራልም ተብሏል። በተጨማሪም ከኢትዮጵያ ጋር በተደረሰው የመግባቢያ ስምምነት መሰረት ሂደቱ የሚፋጠንበትንና ወደ ተግባር በሚለወጥበት ሁኔታ ላይ አተኩሮ ይሰራልም ነው የተባለው። ሶማሊያ እንደ ራሷ ግዛት አድርጋ የምታያት ሶማሌላንድ ራሷን ብታስተዳድርም ዓለም አቀፍ የሀገርነት እውቅናን ማግኘት አልቻለችም። ከወራት በፊት ኢትዮጵያና ሶማሌላንድ በተፈራረሙት የመግባቢያ ስምምነት ኢትዮጵያ በኤደን ባህረ ሰላጤ ለ50 ዓመታት በሊዝ ኪራይ የሚቆይ 20 ኪሎ ሜትሮች የሚረዝም የባህር ጠረፍ እንድታገኝና በምላሹ አዲስ አበባ ለሶማሌላንድ እውቅና እንድትሰጥ ስምምነት ላይ መድረሳቸው አይዘነጋም። ይህንኑ ተከትሎ በሶማሊያና በኢትዮጵያ መካከል ዲፕሎማሲያዊ ውጥረት መፈጠሩም አይዘነጋም። የሶማሊያ ውጭ ጉዳይ ሚኒስቴር በወቅቱ ባወጣው መግለጫም የሶማሊያ ሉዓላዊነትና የግዛት አንድነት፣ መሬት፣ ባህርና አየር ቅዱስና ለድርድር የማይቀርቡ ናቸው በማለት ነበር ዙሩን ያከረረው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።